እንደምን አደራችሁ ክቡራን ተመልካቾቻችን። አሁን ከአዲስ ቀን የጠዋት ገበያ መረጃዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። ቀዳሚ የምናደርገው ቀደም ሲል ያስተዋወቅነውን የኢትዮ ሌዘር የቆዳ ኢንዱስትሪ የኢንቨስትመንት እንቅስቃሴ የተመለከተውን ዘገባ ይሆናል። ኢትዮ ሌዘር ኢንዱስትሪ በአመት ከ1.2 ሚሊዮን በላይ ጫማ የማምረት አቅም ላይ ደርሰዋል። የቀድሞው ጥቁር አባይ ጫማ በሚድሮክ ግሩፕ ስር ከተጠቃለለ በኋላ አሰራሩን በማዘመን ለመከላከያ ሰራዊትና ለሌሎችም ተቋማት የሚሆኑ ጫማዎችን በጥራት እያመረተ እንደሚገኝ ገልጿል። ይህንን ጉዳይ ደግሞ በዝርዝር የምትነግረን ባልደረባችን መቅደስ እንዳለናት እንከታተላት።
ኢትዮጵያ ከቆዳው ዘርፍ የሀብቷን ያህል ጥቅም ላለማግኘቷ በምክንያትነት ከሚጠቀሱ ችግሮች መካከል የምርቶች ጥራት ጉዳይ በዋናነት ይጠቀሳል። ከቅርብ ጊዜ ወዲህ ግን እሴት የተጨመረባቸውና ጥራት ያላቸው የቆዳ ምርቶችን ለገበያ የሚያቀርቡ ተቋማት ብቅ ብቅ እያሉ ነው። ከነዚህ መካከል የሚጠቀሰው ኢትዮ ሌዘር ኢንዱስትሪ በዓመት ከ1.2 ሚሊዮን በላይ ጫማ ያመርታል።
በአብዛኛው የእኛ የምናመርታቸው ጫማዎች durable የሆኑ ናቸው። ጫማዎች በአብዛኛው ለጥቁር ለመከላከያ ሰራዊት፣ ለፖሊስ፣ ለደንብ ማስከበርና ለፋብሪካ ሰራተኞች ደግሞ safety ጫማ እናቀርባለን። በአብዛኛው ወደ 1.2 ሚሊዮን እናመርታለን ጠቅላላ የድርጅቱ።
በፋብሪካው 360 የሚሆኑ ዜጎች የስራ ዕድል የተፈጠረላቸው ሲሆን ባለሙያዎች በየጊዜው በሚሰጣቸው ስልጠናዎች እየታገዙ ብቁ ሙያተኛ መሆናቸውንም ገልጸውልናል።
እዚህ ከተቀጠርኩኝ 7 ዓመት ሆኖኛል። ሙያውን የሰለጠንኩትኝ እዚሁ ነው፣ ስፌት ማለት ነው። እዚህ ሰልጥኜ ቀጥታ እዚህ ወደ ስራ ነው። ብዙ ሙያዎችን ተምሬበታለሁ። እንግዲህ እዚህ ከገባሁኝ እንደነገርኩሽ ሰባተኛ ዓመቴ ነው። በ7 ዓመት ውስጥ ብዙ የማሽን ሙያዎችን እችላለሁ። ብዙ የሙያ እንትኖችን እንትን ብዬበታለሁ ማለት ነው። የወደፊት እቅዴ ከዚህ በበለጠ ደግሞ እዚህም ድርጅት ባለው ሙያዬ ተምሬ የራሴ የሆነ ነገር እንዲኖረኝ ነው የምፈልገው ማለት ነው። እንደዚሁ ብዙ ሰራተኛ መቅጠር እፈልጋለሁ እንደዚህ ማለት ነው።
መጀመሪያ በጉልበት ስራ ነው የገባሁት። ከዛ እያልኩ ድርጅቱ አሰለጠነኝ። በሰለጠንኩ መሰረት እያገለገልኩ ነው ያለሁት። ወደፊት ያው ለጊዜው ራሴ የምንከፍትበት ጊዜ ስላለን ያው ድርጅታችን በጥሩ ሁኔታ አገልግለን ድርጅታችን አድጎ ጥሩ ደረጃ እንድንደርስ ነው የምንፈልገው እኛ ወደፊት ማለት ነው።
ፋብሪካው ዘመኑን የሚመስሉ ጫማዎችን ለባህር ማዶ ገበያ ጭምር ለማቅረብ የሚያስችለውን የፋብሪካ ማስፋፊያ ግንባታም እያካሄደ ይገኛል።
ጊዜው የዘመነ ጫማ ነው የሚፈልገው። የዘመነ ጫማ እንደሚፈልግ ሁሉ መከላከያችንም ፖሊሳችንም እንደዛው ይፈልጋል። ስለዚህ ድርጅቱ አንድ ፕሮጀክት አለው፣ የ PU ፕሮጀክት 36 station ያለው የ PU ፋብሪካ ለማምረት ጫማ። ያ እንግዲህ የዘመነ ፋብሪካ ነው። ያ ፋብሪካ ሲመሰረት ወደ 360 ሰራተኛ እንቀጥራለን። ይሄ እንግዲህ የወደፊት ህልማችን ነው ብለን ነው የምንገምተው።
ፋብሪካው ከኤሌክትሪክ መቆራረጥና ከጥሬ ዕቃ አቅርቦት ጋር የተያያዙ ችግሮች ቢቃለሉ በአቅሙ ልክ በማምረት የተሻለ ስኬት እንደሚያስመዘግብ ጠቅሷል።
በጫማው ዘርፍ ስትመጪ አብዛኛውን ችግር እየሆነ የመጣው የኤሌክትሪክ መቋረጥ ነው። በአብዛኛው ኤሌክትሪክ መቋረጥ እንዳውም መቋረጥ ብቻ አይደለም፣ በመሀል መቋረጥ ብቻ አይደለም፣ አንዳንዴ ቀኑን ሙሉ አይሰራም ጠፍቶ። ሌላው ከውጭ የሚመጡት ግብአቶቻችን የመርከብ መዘግየት አለ እና ከዛ አንጻር በስራው ላይ ከፍተኛ ጫና እየፈጠረብን ነው።
የሚድሮክ ግሩፕ አካል የሆነው ኢትዮ ሌዘር ኢንዱስትሪ ለመከላከያ ሰራዊቱ የሚሆኑ ጫማዎችን ጨምሮ የሌሎች ሙያተኞችን የደህንነት ጫማዎችን ያቀርባል።
በሸገር ከተማ አስተዳደር ከጊዜ ወደ ጊዜ እያደገ የመጣው የኢንቨስትመንት እንቅስቃሴ እንደ ሀገር የሚወጣውን የውጭ ምንዛሬ ለመቀነስ ያስቻለ መሆኑ ተገለጸ። ኢንቨስትመንቱ ተጠናክሮ እንዲቀጥል ለግል ዘርፉ አልሚዎች አስፈላጊውን ድጋፍ እያደረገ እንደሚገኝ የከተማ አስተዳደሩ አስታውቋል። ብሩክታዊት አስራት ተጨማሪ አላት።
ከተመሰረተ 2 ዓመታትን ባስቆጠረው በኦሮሚያ ክልል የሸገር ከተማ አስተዳደር የኢንቨስትመንት እንቅስቃሴ እያደገ መሆኑ ይገለጻል። ከተማውን የኢንቨስትመንት ማዕከል ለማድረግም በርካታ ስራዎች ተሰርተዋል ነው የተባለው። ባለሀብቶች የኢንቨስትመንት ፈቃድ በመውሰድ የተለያዩ ምርቶችን እያመረቱ ይገኛሉ። ምርቶችን ለሀገር ውስጥ ብሎም ለውጭ ገበያ በማቅረብ ለበርካታ ዜጎችም የስራ ዕድል መፍጠር ችለዋል።
እንግዲህ ኦዳ ሜታል ኢንዱስትሪ በዋነኛነት የሚያመርታቸው ምርቶች የቴሌኮም tower ኦች፣ የ transmission tower ኦች፣ እንዲሁም ደግሞ የተለያዩ steel structure ኦችን smart pole ኦችን ጨምሮ ነው በማምረት ላይ የሚገኘው። ከዛ በተጨማሪም የ AAC የአልሙኒየም ባለ 50 ሚሊ ሜትር square እና ባለ 95 ሚሊ ሜትር square ኬብሎችን ያመርታል። እነዚህ ምርቶች ከዚህ በፊት ሁሉም በሚባል ደረጃ ከውጭ የሚገቡ ምርቶች ናቸው፣ የቴሌኮም tower ም transmission ም tower ጨምሮ። ነገር ግን እነዚህ ምርቶች በአሁኑ ሰዓት ሙሉ ለሙሉ በሀገር ውስጥ በማምረት ላይ እንገኛለን። ወደ 600 የሚጠጉ ሰራተኞች አሉን።
የምናመርታቸው ምርቶች በርካታ ናቸው። ከ274 አይነት ምርቶች በላይ አሉ። ዘርፈ ብዙ የብረታ ብረት ምርቶችን የሚያመርት ኩባንያ ነው ማለት ነው። በዚህ ኩባንያ ውስጥ የአዳማውን industrial park ጨምሮ በአሁኑ ወቅት ወደ 3000 የሚጠጉ ቋሚና ጊዜያዊ ሰራተኞች በስራ ላይ አሉ። በተለይ ደግሞ በአዳማም ያለው የማስፋፊያ ስራ፣ በተጨማሪም እዚህ ያለው የማስፋፊያ ስራ በቅርቡ ጊዜ ይጠናቀቃል እና በሚጠናቀቅ ጊዜ ይህ ቁጥር ወደ 8000 ከፍ ይላል ብለን እንጠብቃለን።
በሸገር ከተማ አስተዳደር የኢንቨስትመንት ውጤታማነት ምጣኔ እድገት ማስመዝገቡም ተገልጿል።
5097 ባለሀብቶች ነው ያሉት በ manufacturing እና በ service ማለት ነው። ከ170 ሺህ በላይ የስራ እድል የተፈጠረ ሲሆን የተመዘገበው ካፒታል 251 ቢሊየን ያስመዘገቡ ባለሀብቶች አሉ ማለት ነው። ስለዚህ ኢንቨስትመንታችን ካፒታል በማምጣት፣ ቴክኖሎጂም በማመንጨት፣ የስራ እድል በመፍጠር፣ የአካባቢውን ሕዝብ በልማት በመደገፍ በኩል እየተሰራ ያለው በሸገር ጠንካራ ስራ ነው ማለት ነው።
በኢንቨስትመንት ስራ ላይ ለተሰማሩ ባለሀብቶች ሸገር ከተማ አስፈላጊውን ድጋፍ እያደረገ መሆኑን አምራቾቹ አንስተዋል። የከተማው አስተዳደርም ምርትና ምርታማነትን ለማሳደግ የአገልግሎት አሰጣጤን አዘምኛለሁ ብሏል።
በተለይ ከተቋቋመ 2 ዓመት ሸገር ወደዚህ አሰራራችንን በ online በ system ነው አድርገን ያለ ነው። ለምሳሌ ማስፋፊያ መሬት አንድ ባለሀብት መጠየቅ ከመጣ ቤቱ ቁጭ ብሎ በኦንላይን የሚፈልገውን መሬት፣ ፕሮጀክቱ ምን እንደሆነ በግልጽ አስቀምጦ አገልግሎት ማግኘት ተችሏል ማለት ነው። አዲስ ኢንቨስትመንትን በመቀበል በኩል ተያይዞ ዲያስፖራም ይሁን የሀገር ውስጥም ባለሀብት በኦንላይን ነው የምንቀበለው። ከሰው ንክኪ ነፃ በሆነ ነው። አርሶ አደሩ እያመረተ ከባለሀብቱ ጋር ደግሞ ተገናኝቶ ከባንኮች ጋርም በመፈራረም ከንቲባው ባለሀብቶች ግብዓት እንዲያገኙ፣ የብድር የተለያዩ ግብዓቶችን ከአርሶ አደርም እንዲያገኙ ከግብርና ቢሮ ጋርም communicate እየተደረገ ነው ያለው ማለት ነው።
በሸገር ከተማ በኢንቨስትመንት ዘርፍ የተሰማሩ ባለሀብቶች እንደ ሀገር ተፈላጊ የሆኑ ተኪ ምርቶች ማምረት ላይ ያተኮሩ መሆናቸው ተገልጿል።
ክቡራን ተመልካቾቻችን፣ አሁን ደግሞ በቀጥታ ስርጭት የጠዋት ገበያውን ቅኝት ወደምናደርግበት መረጃችን ነው የምናልፈው። ለዛሬ ወደ ቄራ የአትክልትና ፍራፍሬ ገበያ ማዕከል እናቀናና እዛ አካባቢ ያለውን የጠዋት ገበያ አጠቃላይ ድባቡ ምን ይመስላል፣ ለግብይት ደግሞ የቀረቡ ምርቶች ምንድናቸው፣ ዋጋቸውስ እንዴት ነው ብለን በአጭሩ ወደ እናንተ መረጃ እናደርሳለን። በስፍራው ደግሞ በቀጥታ ስርጭት ባልደረባችን ኤዶም አማረ ትገኛለች። ኤዶም እንደምናደርሽ? እስኪ በቄራ የአትክልትና ፍራፍሬ ያለው የጠዋት ገበያ ድባብ ምን ይመስላል? እንዴት ቃኘሽው አካባቢውን? ለግብይት የቀረቡ ምርቶችና ዋጋቸው ምን ይመስላል የሚለውን እስኪ ባጭሩ ንገሪ።
አመሰግናለሁ አሚር፣ እንደምን አድረሃል? ቀደም ሲል አንተም እንዳልከው እንግዲህ በማለዳው ለተመልካቾቻችን የዛሬው የአትክልትና ፍራፍሬ ዋጋ ምን ይመስላል ስል በቄራ የአትክልትና ፍራፍሬ ግብይት ስፍራ ተገኝቼ እስካሁኗ ሰዓት ድረስ ቅኝት ሳደርግ ቆይቻለሁኝ። እንግዲህ እዚህ ቦታ ላይ እንደምትመለከተው አየሩ ቀዝቃዛ ቢሆንም ከጀርባዬም እንደምታየው ያለው የግብይት ሁኔታ ግን ደማቅ የሚባል ነው። ሸማቾች የሚፈልጉትን አይነት ምርት በሚፈልጉት ልክ በጅምላም በችርቻሮም ገዝተው ሲወጡ እስካሁን ባደረግኩት ቅኝት ተመልክቻለሁኝ። እንግዲህ የዛሬ ዋጋ የአትክልትና የፍራፍሬ የዛሬ ዋጋ ምን ይመስላል ስልም እስካሁን ድረስ ስጠይቅ ቆይቻለሁ። ሽንኩርት በኪሎ ከ65 ብር ጀምሮ እንደ ጥራቱ እንደ አይነቱ እስከ 80 ብር ድረስ እየተሸጠ ነው የሚገኘው። ድንች ከ20 ብር እስከ 35 ብር እንደዚሁ እንደሚመጣበት ሀገርና እንደ ጥራቱ በዚህ ዋጋ እየተሸጠ ይገኛል። ካሮት እንደዚሁ ከ70 ብር እስከ 80 ብር ድረስ እየተሸጠ ነው የሚገኘው። ቲማቲም 55 ብር ነው። ቀይ ስር 45 ብር፣ ቃሪያ በኪሎ 130 ብር፣ እንደዚሁም ፎሶሊያ 90 ብር፣ ሎሚ በኪሎ 120 ብር፣ ጥቅል ጎመን በኪሎ 30 ብር እና ነጭ ሽንኩርትም እንደዚሁ በኪሎ 300 ብር እየተሸጠ ነው የሚገኘው። እንግዲህ ያነጋገርኳቸው ነጋዴዎች መጠነኛ ጭማሪ ያሳዩ የአትክልት አይነቶች በዚህ ሳምንት ቲማቲም ላይና ካሮት ላይ መጠነኛ የሚባል ጭማሪ ታይቷል። እንደዚሁም ፎሶሊያ ላይ መጠነኛ የሚባል ጭማሪ መታየቱን ነግረውኛል። ሌላው እዚህ ቦታ ላይ እንግዲህ ለግብይት የሚቀርበው የፍራፍሬ አይነት ነው። አቮካዶ ከ70 ብር እስከ 80 ብር ድረስ በኪሎ እየተሸጠ ነው የሚገኘው። ፓፓያ እንደዚሁ 80 ብር ይሸጣል። ሀባብ በኪሎ እንደዚሁ 80 ብር ነው። ማንጎ የሀገር ውስጡ ማንጎ እስካሁን መመልከት አልቻልኩም። የውጭ ማንጎ ግን በኪሎ 150 ብር እየተሸጠ ነው የሚገኘው። እንደዚሁ አናናስ 1 ኪሎ አናናስ በ100 ብር እየተሸጠ ይገኛል። ቀደም ሲል እንዳልኩ አሚር እንግዲህ የግብይቱ ሁኔታ ደማቅ የሚባል ነው። ምንም አይነት የምርት አቅርቦት እጥረትን አልተመለከትኩኝም። እዚህ ቦታ ላይ ሰዎች መጥተው ከ1 ኪሎ ጀምሮ የሚፈልጉትን አይነት እንግዲህ አትክልትና ፍራፍሬ ገዝተው ይሄዳሉ። እንደዚሁም ደግሞ ሆቴል ያላቸውና በአቅራቢያቸው ደግሞ ወስደው የሚሸጡ ነጋዴዎችም እንደዚሁ በጅምላም ሲወስዱ ተመልክቻለሁ። ለጊዜው ያለኝ መረጃ በቀጥታ ከቄራ አትክልትና ፍራፍሬ ግብይት ማዕከል ይህንን ይመስላል። አሚር።
መልካም ቀን ይሁንልሽ። ክቡራን ተመልካቾቻችን፣ አሁን ደግሞ ወደ መጨረሻው መረጃችን ነው የምናልፈው። በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና ሌሎች ተያያዥ የግብይት መረጃዎችን እንከታተል። ለዛሬ አዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ቀን ይሁንላችሁ።